ብሩን ስትሰጠው ደስ ብሎት ምን እንደማረግ ግራ ገብቶኛል። በቀደም እኮ መስቀሉን እና ፎቶውን ሰርቀ የነበሩ ልጆች ቅድም አየኋቸው እያለች ለሚከታተል ሰው እየነገረችው። እርግብ ተብዬዋ እንግዲህ ወንድሜ እባክህ ዛሬ ለማንም ለምንም ሳትናገር በተለይ ለማየ መጠጥ ቤት ሄደን እንጠጣ ብለዋለች ምናሴን። ምናሴም ግራ ገብቶት እሺ ብሎታል። የተምቹ አጎት ፖሊሱ ምርመራውን እንደቀጠለ ነው። በተለይ ደግሞ ለአሴር የተለየ ስራ ሰጥቶታል። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የኖላዊ ድራማን ይዤላችሁ መጥቻለሁ። አብራችሁ ቆዩ። ኖላዊ ድራማ ሲጀምር በቃ ብሩን እየሰጠችው ነበር። ሲከታተላት የነበረውን ሁሉን ነገር 50,000 ብር ከተምቹ ተቀብላ እርግብ፣ እርግብ ደግሞ ለባዩሽ፣ ባዩሽ ደግሞ ለሚከታተላቸው ሰው ይኸው ብሩ ደስ ይላል ያምራል መሰል ምኑ የእርግብ ፍቅረኛ። እረ ብሩ ብር የሚያስጠላ ብር አለ እንዴ ደግሞ? ለማንኛውም አትዘንጋ ይች ልጅ ቀብጣለች፣ የሆነ ነገር ማድረግ አለብን አለች። ቆይ እሷንም ልቆንጥጣት ነው የምትይው? አይ እሷን ለጊዜው መከታተል አያውቁም። አሁን ትኩረትህ ፍቅረኛዋ ላይ ነው። ፍቅረኛዋን ተማምና እኮ ነው እንደዚህ እንደፈለገች ምፈነጥዝብኝ አለች። እሺ ደግ ብሎ ብሩን ተቀብሎ ሄደ። የተምቹ አጎት ፖሊስ እንደመሆኑ መጠን ያገኙትን መረጃ እያንዳንዱ እንዲያስረዱ ጊዜ ሰጣቸው። ተምቹም አሴርም አባባም ያገኙትን መረጃ እያንዳንዳቸው መዘርዘር ጀመሩ። በተለይ ደግሞ በመንገድ ላይ ስታገኝን እናንተ ሌቦች ብላ ስታባረረን የነበረውን ሳታቀና አትቀርም እያለ ተምቹ ሲናገር እርግጠኛ ናችሁ ወይስ እንደው ገና በጥርጣሬ ነው ሲላቸው፣ እንግዲህ መሰለን ሲሉ አይ እናንተ በጥርጣሬ ነው፣ አሁን check ለማድረግ የተለየ ዘዴ ተጠቅመን እርግጠኛ መሆን አለብን የምታውቃችሁንና አለማወቋን ብሎ አባባን ደግሞ በሀኒ በኩል እች ሴትዮ ከኋላ የሚደግፋት ገንዘብ የሚሰጣትና ባለሀብት ናት ወይ ወይስ ድሃ ናት ብለው በሀኒ በኩል እንዲያጣሩ የቤት ስራ ሰጥቷቸዋል። እርግብ ተብዬዋ በቃ ግራ ገብቷታል። በወጣይ በገባይ ቁጥር እየተከታተላቻ ስለሆነ ባዩሽ ከዚህ በፊት ባህር ዳር የማፈቅረው አፈቀርኩሽ ወደድኩሽ ብሎ አዲስ አበባ የመጣው ልጅ ጋር የገደለችው መስሏታል። እንግዲህ የተምቹ አጎት ብር ሰጥቶ ከሀገር እንዲጠፋ ማድረጉን አላወቀችም። በቃ እሱ አስወግደው ነው ማለት ነው ብላ አስባለች። አስገድለው ነው ብላ አስባለች። እና ሁለተኛ ደግሞ ተምቹን ብታየውና ተከታትለው ቢያስገድሉት በቃ ልታስገድለው ወስናለች ብላ አስባለች። በተለይ ደግሞ 50,000 ብሩን ተቀብላ እየተከታተለች መጠጥ ቤት ለመጠጥ ቤት መሄዷን ካረጋገጠች በኋላ ስትነግራት ተኋላ ሰው እያከታተልሽብኝ ነው፣ እኔም ስራዬን መስራት አልቻልኩም፣ የመጣ ሰው ሁሉ አንቺ የላክሻቸው ሰዎች እየመስሉ ስራዬን መስራት አልቻልኩም ብትላትም ተጠንቅቀሽ እሱ መወሰን ያለብኝ እኔ ነኝ ብላ ባዩሽ ኮስተር ብላ ነግራታለች። ለአንዴና ለመጨረሻ ጊዜ ከተምቹ ጋር መገናኘት አለብኝ ብላ አስባ በቃ እንዲጠነቀቅና የሆነውንና የተፈጠረውን ነገር እንዲነግረው ብላ አስባ ተደዋውላ ተገናኝታለች። ተምቹ ምን ሆነሽ ነው እንደዚህ የምትሆኒው? ለምን እንደዚህ ትሆኛለሽ? ቢላትም ከዚህ በኋላ እንትን በል በጣም የሚከታተሉ ልጆች አሉ፣ ሰዎች አሉ፣ እኔ አላቅም ምን እንደሆነ ምን እንደሚፈልጉ አለች። ውስጧ ጠንቅቃ እያወቀች ባዩሽ እንደሆነች የምታስከታትላት ግን ደግሞ ክስቴ ናት የምታስከታትለኝ ብላ ለመናገር ለተምቹ አልፈለገችም። እሱ ግን አውቆባታል። በቃ እሺ ደግ እንደዛ ካልሽ፣ ለማንኛውም አንተ ከዚህ በኋላ በየትኛውም በኩል ቢሆን መገናኘት የለብንም። ስለዚህ እኔ ስደውልልህ እኔ ስፈልግ ብቻ ነው ማግኘት ያለብን፣ ሱቅም ምንም ቦታ እንዳትመጣ አለችው። ፖሊሱ የተምቹ አጎት በቃ ሲሪን ለብቻው ይዞ ሄዶ አንተ እኮ ነው ለስራ በቃ ብቁ የምትሆነው ምልህ ጀግና ነህ፣ ነገሮችን ትጋፈጣለህ እና አሁን የምሰጥህን ስራ በደንብ ጥንቃቄ በተሞላበት መልኩ ትሰራዋለህ። ደግሞ ሴትየዋ እንዳላችሁ እንዳየቻቸው የምታውቃችሁ ከሆነ ሴትየዋ ሁለታችሁንም አንድ አርጋ ታጠፋችኋለች። መጠንቀቅ አለብን እያንዳንዱን ነገር። ስለዚህ ከዚህ በኋላ እሱም ለራሱ እንትና ማናት እርግብ ጋ አንተም ደግሞ ባዩሽን ተከታትለህ እያንዳንዷን እርምጃ ማወቅ አለብን። ከዛ በተረፈ የምትፈራ ከሆነ ደግሞ እኔ እከታተልሃለሁኝ፣ እኔ ከኋላ ከኋላ እያለሁ እኔ እጠብቅሃለሁ፣ ችግር የለውም አታስብ ብሎ አረጋግቶታል። ስለ ባዩሽ እያንዳንዷ መረጃ እንዲያመጣለትም ነግሮታል። እሺ ደግ ብሎ ተስማምቷል፣ አማራጭ ስለሌለው። ወጧን እየሰራች አባዬ ርቦህ ነው እንዴ እያለች እየሳቀች ነበር ሀኒ። አዎ ቶሎ ቶሎ በይና እንብላ ብለው እንደ ጨዋታ ብለው ስለ ባዩሽ ነገር እዛ ቤት እየሄደች ለሕክምናም ሆነ እነ ሰላምን ለማግኘት እያወራች እንደሆነ ስለሚያውቁ ስለዛች ስለ ሜላት፣ ወይዘሮ ሜላት እናቴ ናት ተብዬዋ ጓደኛ፣ ያቺ ያንቺን ፎቶ እናንተን ሰረቀች የተባለችው ልጅ አክስት ምንድን ነው የሚያገናኛችሁ? ማለት ምንድን ናት? እንዲሁ ሀብታም ናት ወይስ ድሃ ናት ብለው ሲያጣሩ እንዲያባዬ ልጠብሳት ባልሆነ አለች። አረ የምናህንዬ ወደዛ ብላ ሳፈረቻቸው። እና አረ አይመስለኝም፣ ሁሌም በወይዘሮ ሚላት እናት ተብዬዋ እናቴ ናት በምላስ ሴትዮ ትቀናለች። በገንዘቧ ምናምን ሁሌም በተቃራኒው ነው የምታወራው። እሷ አጠገብ ስትሆን ደግሞ ሌላ ነገር ነው የምታወራው። እኔ ጋም ወይም ሌላ ሰው ጋር ስትሆን ደግሞ ስለ ወይዘሮ ሚላት ምቀኝነት፣ መጥፎነት። እርግብ ምን እንደምታረግ ግራ ገብቷታል። አክስቷን እንዲህ በቀላሉ የምትወጣት ከባድ ሰው መሆኗን ካወቀች በኋላ እሷ ተምቹን አሜሪካ ይወስደኛል ብላ ነው ያሰበችው። በተለይ 50,000 ብሩን በአንድ ደቂቃ ሲሰጣት በቃ ሀብታም ነው ብላ ነው ያሰበችው። በቃ ያለኝ አማራጭ የሆነ ነገር ማድረግ አለብኝ። የእሱ ጋር ፍቅረኛዬ ነው ብዬ ምሽቱን አብሬ ካሳለፍኩኝ እሱን ትገለዋለች። ከወንድሜ ጋር አብሬ መውጣት አለብኝ ብላ ከምናሴ ጋር አብራ ለመውጣት አስባለች። ምናሴ የምሸጥበት ሱቅ ከመጣ በኋላ ምን እንደሆነች ቢጠይቃትም እባክህ ወንድሜ እባክህን ምንም ምንም ይሁን ምንም እንዳትጠይቀኝና አብረኸኝ እንዲታመሽ ለእናቴም ለሁሉም አንተ ምንም ብትላቸው ስለሚያምኑ አብረን እናምሽ ስር በቃ መጠጥ ነው የምፈልገው ሁሉን ነገር እንዲያስረሳኝ ተጨናንቄያለሁኝ ብላ እንደማንም አሲርን ምናሴን አሳምና ወደ መጠጥ ቤት ሄዳለች። ወይዘሮ ባዩሽ ተከታተላቸው ያለችው ሰውዬ በእግር በፈረስ ተኋላ ተኋላቸው እየተከታተለ መጠጥ ቤትም ገብቷል። በቃ ፍቅረኛዋ መጠጥ ቤት ገብታልሻለች ብሎ ሪፖርት አድርጓል። በዚህ በጠራራ ፀሐይ ፍቅረኛዋ ጋር መጠጥ ቤት ገባች፣ ይች ልጅማ አልተቻለችም በቃ እያለች እሷ ለራሷ በቃ ተከታትለህ የት እንደሚገቡ ምን እንደሚገቡ አረጋግጥልኝማ አለችው። እሱም እሺ ብሎ ጠጥተው እስከሚጨርሱ ድረስ አንድ ቤት መግባታቸውን check አድርጓል። እሱም ደውሎ በቃ ተያይዘው ገብተውልሻል አንድ ቤት። ምን ማለት ነው? አዳሯንም እሱ ጋር ልታድር ነው አለችው። ምን አውቄ ብቻ ተያይዛ አንድ ቤት ገብታለች። ለነገ ቀጠሮ አለን። ለነገ እንግዲህ ያው ጥሩ ዜና ይደርስሻል ብዬ ተስፋ አረጋለሁኝ። ተስፋ ማድረግ ብቻ ሳይሆን አድርገው። ይች ልጅ በዙ ከቀጠለች ነገ ጧት መሞቻዋ ነው። ይህንንም እንትን ታበላሽብኛለች ሜሽን ሜላት ይሄን ነገር ካወቀች አውጥታ ነው ከቤት የምታባረራት ብለዋለች። ሰውየውም አቅዶ በቃ ምናሴን ፍቅረኛው አድርጎ አስቦ እሱን እየተከታተለ ነው መውጫ መግቢያውን እና ብቻውን ሱቅ ሲሄድ አይቶት ሲመለስ አፍኖ ለመያዝ እንዲመቸው ከአንዲ ጣራ ስር ሽጉጥ ብሎ ጠብቆታል። ምናሴ ምንም ምንም አይነት ተጠራጥሮ የማያውቀውን ፍቅረኛ መስሎ ከውከው እያለ ወደ ቤቱ ሲመለስ እንግዲህ ምንድነው ስሙ ልታሳግተው ያለችው ይሄ የሚያግተው ልጅ ይዞታል። እና ተምቹን እርግጠኛ ነኝ ይመታዋል። ያው እንግዲህ ማን ነው ይሄ ምናሴን ማለት ነው። ምናሴና አሲር ተመሳሳይ ነው ስማቸው፣ ይቅርታ። እና ውድ ቤተሰቦችዬ በቃ ባልተገኘበት ምን ባልዋለበት ምን ይላል አሉ። እንግዲህ ምናሴ ባልዋለበት ፍቅረኛ ነው ተብሎ ያው አብሯት ስላመሸ አብሯት ስለዋለ አብሯት ስለ ሱቅም ስለታየ እሱ ነው ብሎ መረጃ ሳያረጋግጥ የሚያግተው ሰውየውም ሊያግተው ነው። አንዲ ነገር ይሆናል ብዬ አስባለሁ። ያው ደብድቦ ወይ ደግሞ ደብድቦ ነው የሚለቅም። እና ውድ ቤተሰቦችዬ ምን ትላላችሁ እናንተስ? እኔ በነገራችን ላይ ይሄ አሁን አሁን ድራማ ስርችት እያለኝ ነው። ለምን እንደሆነ አላውቅም። ከልቤ ሆኜ እየሰራሁት አይደለም። እኔ እንጃ የሆነ ሀረግን ድራማ ለምጄ በቃ በእነዚህ ስማቸው ራሱ ዝብርቅርቅ ነው የሚልብኝ። እና ሀረግማ አላስ ትናንትና በቃ ዘጉ እና ውድ በሌላ part እስከምንገናኝ መልካም ሁሉ እመኝላችኋለሁ። እስኪ እኔ እንጃ ከድራማ ውጭ ሌላ መስራት የምፈልገው መጽሐፍ ማንበብ ነበር። መጽሐፍ ማንበብ ደግሞ ማንም ሰው አያይም። እንግዲህ መዲያም ኩሽና ቁጭ ብለን ደግሞ ቻናላችንን ለማሳደግ ሀገር ስንሄድ ይጠቅመናል ብለን ነው ሁላችንም እንደዚህ የምንደክመውና እስኪ ሀሳባቸውን ስጡኝ፣ ይህንን ብትሰሪበት በሉኝ። እውነት እኔ ድራማው ምንም አልመሰለኝም። ማለት ከልቤ ሆኜ ደስተኛ ሆኜ እየሰራሁበት አይደለም። በቃ አልፎ አልፎ ምናምን ምናምን ነው ግዴታ ሆኖብኝ ነው ዝም ብዬ የምተርከውና ደስተኛ የሚያደርገኝ አንድ የቲክቶክ ቪዲዮ ነው። የቲክቶክ ቪዲዮዎችን እያመጣሁ reaction እያረኩ ብሰራ፣ እሱ ደግሞ ምንድን ነው strike ም waiting strike ም copyright ምናምንም ያመጣል እና ቻናሌን ይገለዋል ብዬ ፈራሁ። እና ሌላ እስቲ ሀሳባችሁን በ comment አሳውቁኝ ውድ ቤተሰቦችዬ። እስኪ ሌላ የሆነ አጀንዳ ደስ የሚል ይሄንን ብትሰሪ የተሻለ ነው በሉኝ፣ ሀሳብ ስጡኝ። እሺ፣ comment አነባለሁ። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙ ሁሉ እመኝላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye ቻው።